በአገራችን ይደግ ይመንደግ በህዝባችን፣ ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት። አንዴ በመከራው አንዴ በደስታዬ ስንቱን ያሳየኛል ይሄ ትዝታዬ። የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩ፣ ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ፣ ሁሉም እንደገና ኖሮን ቢያሰላስል፣ ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል። እስቲ የነበረው ጋር እስቲ ያየው ይናገር፣ እስቲ የነበረው ጋር እስቲ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። መጪውን ባላውቅም እንዳልናገረው፣ እንዳልናገረው።
ናሁ ስፖርት የካምቦሎጆ ወጎች ዝግጅታችን እዚህ አዲስ አበባ ስቴዲየም ላይ በእድሜ ጠገቡ የአዲስ አበባ ስቴዲየም የተለያዩ የአፍሪካ ዋንጫ የማጣሪያ ጨዋታዎችን፣ የመካከለኛውና ምስራቅ አፍሪካ ገድሎችን ያሳየን ያስጨፈረን ሜዳ ላይ በጣም ከምንወደው፣ በጣም ከምናከብረው፣ የሁልጊዜም ባለውለታችን ከሆነው ሙሉጌታ ከበደ ጋር ቆይታ ልናደርግ ተዘጋጅተናል። ሙሌ በኢትዮጵያ እግር ኳስ ታሪክ ውስጥ ከማንም በላይ፣ ከማንም ከማናችንም በላይ ውጤታማ የሆነ ተጫዋች፣ ከደሴ መጥቶ አዲስ አበባ ላይ የነገሰም፣ በቅዱስ ጊዮርጊስ ቤት የማይረሳ ታሪክ ያለው ሰው ዛሬ ከኛ ጋር ቆይታ ያደርጋል። በካሜራው አሰግድና ኢዛን አብረውኝ ቆይታ ያደርጋሉ። አብራችሁ እንድትሆኑ ከወዲሁ ተመኘሁኝ። መልካም ጊዜ።
ከዛች cross ያደረገልኝ ነው ፉአድ። ዘልዬ ስገባ የአብይን ጸጉር ሲይዝ ነቀልኩት፣ ይዤ ጣልኩበት። አብይን አሁን አትላንታ ስንገናኝ ጸጉሩን ተላጭቶ እንደዚህ ነው። በቃ አለቀስክ ስንተያይ።
ሁለት ቁጥርን ለምንድን ነው የመረጥከው?
እኔ ከደሴ ተመርጬ ለብሔራዊ ቡድን ስመረጥ የዛ ጊዜ እኔ የክፍለ ሀገር ልጅ ነኝ። እዚህ የአዲስ አበባ ልጆች የምናምን የሰጡኝን መልበስ ነው እንጂ ብቻ የብሔራዊ ቡድን ኢትዮጵያ ሲሉኝ ሁለት ቁጥር ንጉሴ ገብሬ ነው አምበል ነው ሲሰጥ እሱ ነው ሁለት ቁጥር ሰጠ፣ ለበስኩ፣ አለቀ። በዛ ግን አስራ ምናምን ዓመት በአንድ ጫማ ነው የተጫወትኩት። አንድ ጫማ ለምንድን ነው በአንድ ጫማ እንዴት ሰው ሊያምን ይችላል? 13 ዓመት ይለኛል። ቡሎኗን ብቻ ፈተህ ነው የምትጫወተው። ቆዳዋ አዎ፣ ቡሎኗ እንትን ስትል እዛ ዳኞች ይፈትሸዋል እንዲህ እያልክ እሷ እንድታልፍልኝ ብቻ ቡሎን አደርጋለሁ።
ብቻ እየፈታ ነው የምትጫወተው።
በእሷ ነው እንትን የምለው።
ለገብርኤል ትሳሉ ነበር?
ሄደን አይደለም እዚህ ገብርኤል የዛ ጊዜ የገብርኤል ጊዜ ነው። ህዝቡ ተስሏልና ከዛ ዋንጫ አግኝተን እዚህ ገብርኤል ስንሄድ እኔ ትንሽ ክርስትና እንትኑን ብዙን ስለማላቅ ስንሄድ ህዝቡ ተንበርክኮ ለኛ ይጸልያል። አንድ ጊዜ እዚች ይሄ ነው እኮ እቺ ነች።
ተው ብለህ ነው የምትሸሸው አሉ።
እዚች ነው።
ፔናልቲ ሲሰጥ ትሸሻለህ?
ያውም top scorer ኡ።
ይኸው ስማ፣ ከዛ እያገባው እንዴ ከዚች እስታል እና አንድ ጊዜ ጋሽ በቀለ ነው ዳኛችን፣ መላኩ ነው ህንፃ እና ጊዮርጊስ እንጫወታለን። ሶስት ጊዜ አስደገመኝ። ሶስት ጊዜ እየሳትኩ በረኛ ተንቀሳቅሷል እና አንድ ጊዜ ገቢ ነኝ። ለምን ይጨነቃል? ከዚህ መጥቼ ለማግባት ለምን ይጨነቃል? ለምን ከዛ እያገባው ከዚች እንዴት ማግባት ያቅተኛል? በቃ አልመጣም። አሁን መካከለኛው ምስራቅ ሚስተር ክራውስ እዛ ሆኖ ሙሉ ይለኛል፣ go ahead ይለኛል። ዳኛቸው ገላግለን የተባለ እኮ እኔ ነበርኩ፣ ያ ኳስ እኔ ነበርኩ።
የምትመታው።
አዎ፣ go ahead ሙሉ ሙሉ ይለኛል ክላውስ። Go ahead እሸሻለሁ በቃ ምንም። ከዛ እያገባው እዚች ይህች እኮ ቅርብ ነች። እንዴ እኔ እንዴ ነው እቺ ነገር መላኩ ላይ ነው እኮ አንድ ጊዜ ሶስት ጊዜ ዳኛችን እንትና ነበር፣ ሶስት ጊዜ ስቼ በአራተኛው እንደው ብቻ ስለቀው እዛ ውስጥ ገባልኝ። እህ ሁለተኛ በቃ ቀረ ቀረ። የፔናልቲ የመታሁት አዲስ አበባ የሚባል የክልል ጨዋታ ነበር። አንድ ጊዜ የአዲስ አበባ በዓል ሲከበር እኔ zone 5 ነኝ። ኃይሌ ካሴ እኔ ምናምን zone 5 ነንና ፍጻሜ ላይ ደረስ ከእነ ሙሉጌታ ወልደየስ ጋር። የዛ ጊዜ ይህ እንግዲህ ይሄማ እናቱ ነው የዞን ጨዋታ ነው ምን አባቱ ነው ስል አገባው። ዳኛቸው ሳተ እነ ምን አዎ ዋንጫ በላን የዛ ጊዜ ትዝ ይለኛል።
ያችኛዋ ጎል በመረብ ውስጥ
እዚህኛው ጎል ላይ ነው፣ በዛኛው ጎል ነው።
በዛኛው ነው።
እንዴት መጣልህ ሀሳቡ ግን?
ስንት ተንኮል እሰራለሁ እዚህ። እኔ አንድ ቀን እስኪ 13 ዓመት ተጫውቶ እንደኔ በቀይ አንድ ቀን እኮ በቀይ ወጥቼ አላውቅም። እዚህ ሜዳ ላይ አንድ ሰው ቀይ ሰጥቶኝ አያውቅም። የዳኛውን እሰርቃቸው የለ እንዴ ቀያቸውን ከኪሳቸው እሰርቃቸው አንዱ። አሁን አንድ ጊዜ ዳኛቸውን ሊያስወጣብኝ፣ ዳኛቸው ከወጣ ማለት ጊዮርጊስ ከኋላ ያለው ተሰበረ ማለት ነው። እሷ ደግሞ እኮ ተናዳ ነው የመታችው። የማይሆን ለቡና እዛ ሪጎሪ ሰጠብን እና ሂዳ እንደዚህ እንዴት እንዴት አልነካሁትም ምናምን ስትል ቀይ ሊሰጣት ሲል እኔ አንተ ወንድም ከበን ይዘህ ነው ላፍ አደረኩት። እስቲ በምን ይስተው አይደለም ሄደ። ሲመጣ ደግሞ እዛ አጋጣሚ ያለው ሰውዬ ረዳቱ የለኝም አለው። ጨዋታውን ጨረሰ። እኔን ይሄን ጉድ ያደረገኝ እኔ ደግሞ ስንወጣ አወጣና እዛ ላይ ያለው ሶስተኛ ሰው ሰጥቼ ይሄን ጉድ ያደረገኝ ሙሉጌታ ከበደ ነው። እሱን ጋሽ በቀለ እኮ እሱን አሳየዋለሁ እያለ ይፎክራል እዛ ካሳንቺስ። እኔ ደግሞ ሄጄ excuse ልል ነው እኮ እንደው ጋሽ በቄ እንደው ምንም ያ በሙሉ ፋርማሲ ያሉ ሰራተኞች እኔ ነው የሚወዱ ናቸው። ሲያዩኝ ደንግጠዋል። ምን እንዴ አሁን ስላንተ እያወራ እንዴት እንደዚህ ትላለህ አለ። ያ በቃ በቃ excuse አድርግልኝ ጋሽ በቄ እንደው አንተን ብዬ ነበር፣ ግን ምን አንተ ታጭበረብረናለህ አለኝ። እኔ አንድ ያሲ እንደው ራሴ የሚገርመኝ እኮ አንድ ቀን ሰው በቀይ አያወጣም። 13 ዓመት የተጫወትኩ እኔ ነኝ።
ጫማው ግን ጠቦ አያውቅም። 17 እና እግር አያድግም።
አይ ምንም ምንም አያድግም። ምን ያድጋል? ሁሉ ጊዜ በየቀኑ እየተጫወትክ ለወጣት ቡድን እጫወታለሁ፣ ለብሔራዊ ቡድን እጫወታለሁ፣ ለጊዮርጊስ እጫወታለሁ።
በራሱ ጫማ
አይደል game ብቻ ነው።
Game ብቻ።
Training ማ training እንትን የ training ማ እኛ ድሮ የምናገኘው ገንዘብ ጫማ ነው። ዛሬ አንድ ጊዜ ነፍሱን ይማረው አባቴ ነው መንግስቱ ወርቁ፣ ጊዮርጊስ እያሰለጠንን እያለ ልጆቹ እኔ አምበል ነኝ፣ ልጆቹ እኔ በመቼ እንደወሰድኩት አላውቅም። እኔም ጫማውን ሽጫለሁ። ጫማ ስጠን፣ ጫማውን ስጠን አሉ። አስጠን። እሺ ሂጄ ቢሮ መንጌ ቁጭ ብሏል። መንጌ ጫማ ስጠኝ አልኩት። ጫማ ስጠን። ሂሩት አላት ጠራትና ጫማ አንጪ ፎርም ሙሉኝና ይሰጣችኋል። ልጅቷ ስታይ ፎርም የወሰድነው አንድ ወር አሉ በሙሉ እኮ ልጆቹ ሽጠውታል። አሁን እችንም እኮ ልንሸጥ ነው። ከዛ መንጌ ሙሉጌታን ጥሩታል። አቤት እንዴ በወር በወር ሆነ እንዴ ጫማ የሚሰጣችሁ? በአመት እኮ ነው የሚሰጠ። በአመት ሁለት ጊዜ ነው የሚሰጠ። አይ መንጌ እኔ እንደው ይህች ነገር አልመሰለችኝም፣ ልንሸጣት አስበናል መሰል አልኩት። ሳቀ። ሂሩት ስጫቸው አንቺ ምን አገባሽ ምናምን አላት። ሰጠችን። ግን አለ መንጌ፣ መንጌ ደግሞ ኃይለኛ ነው እኮ ህጉ ግን training ላይ ሁላችሁም አዳዲስ ጫማ ነው የምፈልገው ካለ እሱ እኮ ትዕቢተኛ ነው። እኔ ለምሳሌ ከወሎ ልመረጥ ጸጋው አየለ ጅማ ላይ ስንጫወት ከኮርና ምናምን አገባሁት ኪቶ ሜዳ። አሁን እዛ አሜሪካን ሀገር የጅማ ልጆች እኔን የሚያውቁኝ ሙሉጌታ ከበደን ነው። ከኮርና ያገባብን ከኮርና ግብቻለሁ። ኪቶ ትንሽ ነች ሜዳዋ። ከዛ አድርጌ ጥልፍ አድርጌው እዛ ውስጥ ከተትኩት። ያን ሁሉ ያወራኛል።
ጸጋው አየለ መጣና ለመንግስት ወርቁ ይሄ ሙሉጌታ ከበደን ለምንድን ነው የማትመርጠው አለው። ስማ አፍን ዝጋ፣ ሂደህ እዛ ቢሮ ቁጭ ብለህ አንተ ጽህፈት ብቻ ስራ፣ እኔ ነኝ የምወስነው። ይሆን አሁን አንተ ማሰልጠነ እንደሱ በቃ ምንም እኮ የሚሆን ነገር የለም። እውነት አዎ እንዴ ሌላ ሁሉ ያሰለጠነ የለም እንዴ?
እውነት እኮ ነው።
እንደውም እንዳንተ አይነት ወጣት አሰልጣኝ እንደ 80 ያብይን
የአብይን ጸጉር የነቀልክበት ማለት ነው።
ወንድሜ ነች እሷ።
እንዴት መጣልህ ግን ጸጉሩን መንቀል?
ምንም አላገኘው። እኔም እኮ አላወኩትም። እኔ እሱን ይሄን መትቼ ጎል ማግባት ነው የምፈልገው። እንዲህ ያው እሱ ነው በቃ ይከታተለኛል።
አስቸግሮ ነው።
በዛ ሲሄድ በዚህ የዛ ጊዜ አስራት ነው ሙሉጌታ ይሄ ሰውዬ እየተከታተለ ነው፣ አንድ ነገር አድርገው ይለኛል።
አስራት ራሱ
አንድ ነገር አድርገው ይለኛል። አስራትም ጥሩ ሰው ነው። እንደዚህ ግን አይሆንም። ይሄ እኮ ጥሩ ሰው ነው ሰምቻለሁ፣ ብዙ እከታተላለሁ ስለሱ በሚያሰለጥንበት በምናምን ጥሩ ሰው መሆን ውጤት ታመጣለህ፣ አትጠራጠር።
ማሰልጠኑ ላይ ለምን ቶሎ እንትን መነቃቃት ነበር
እኔ አይ ነው ነበረኝ። አይ አልቻልኩም። እኔ ያለንኩት ኒያላን እንዳይወርድ በእናትህ አለኝ ማናጀሩ ጠርቶኝ፣ ሙሉጌታ ኒያላ እንዳይወርድብን እባክህ እርዳን አለኝ። ከጊዮርጊስ መጥቼ አቁሜያለሁ ኳስ ሲጠሩኝ ሄድኩኝ። እዛ ኒያላ ስገባ እንደ ሙሉጌታ እባክህ እባክህ አለኝ። ይሄን team አድነዋለሁ አልኳቸው። ከዛ ስልጣን ምን ተሰጠኝ? የአብርሃም እኩል አብርሃም ነበር አሰልጣኝ። አብርሽ ጥሩ ነው፣ ጸባው ለስላሳ ነው፣ ግን risk አይወስድም እንደዚህ። በኋላ ዝሜጣ መጣን። እኔም እሱም አሰልጣኝ ነው፣ እኔም ረዳት ነኝ። ቁጭ አለ። እኔ እየተጫወትኩ እያሳየው ነው። እዛ ቁጭ ብያለሁ። አንድ ልጅ አለ፣ የምናምን ልጅ ነው፣ ወንጂ ነው ምናምን ልጅ አይደለም፣ midfield ነው የኛ የኒያላ የወጣት ቡድን የሰውነት ቢሻው ጎበዝ ተጫዋች ነው ይባላል። ብሔራዊ ቡድን ይመርጠዋል ምናምን። ይሄ እኔ ድሮ ያው የማቆም system ገብቼ እየተጫወቅኩ ባንክ ጋር ነው የምንጫወተው። ያሰፋ ይንደፋደፋል። እንዴ አብርሃም አልኩት፣ አቤት። ይሄ ሊቀይሩ አልኩት። እንዴ ሙሉጌታ ይሄ እኮ ለብሔራዊ ለወጣት የሚጫወት ምን እና team ኡ እንዲሻ አንድ አገቡብን። ቡቡ አለ፣ ማንዴላ አለ ከጎኔ። ይሄን team ማ አድነዋለሁ አልኩና ስማ አንተ ማሊያ አምጣ ስጠኝ። እዛው ቀየር አልኩና stretching አድርጌ አሰፋ ና ውጣ። ስወጣ ተናዶ ልጁ ይሄ ማሊያው እንዲህ ሲያደርግ ጠቅላላ የጊዮርጊስ ቲፎዞ እዛ ነበር። ያው ይሄ ነው ጸቡ። አሁን የጊዮርጊስ ቲፎዞ ህዝቡ ሲል የመጨረሻ ጠላት የሆነች እሷ ጎል እሷ ገባው። ስገባ ገና እንዳገኘው ቡቡ ማንዴላ ሁለት ጎል አገባና አሸነፈ። ጠዋት ኒያላ ፋብሪካ ውስጥ ስገባ መንግስት እንደዛ አልተቀበሉኝም። ህዝቡ ሰራተኛው ሙሉጌታ እንዲያደርግልን ምናምን ህዝቡ እያቀፈኝ ምናምን። አሁን ማን ውስጥ ገባው? ጊዮርጊስ ጥርስ ውስጥ። አሃ ይሄ ሙሉጌታ እንትል ካለ የጊዮርጊስና ጋቢ ይከፍልብናል። ስለዚህ ሰውዬ መጥፋት አለበት በቃ። ከዛ ወደ ወሎ ሄድኩ። ደግሞ ወሎ ሲሄድ እኮ የወሎ ህዝብ ኳሱ የደሴ ህዝብ ኳሱ ተነቃነቀ። ደሴ ጨርቃ ጨርቅ ስራ አስኪያጁ ነው መጥቶ እኔን የተቀበለኝ ምናምን። ይሄ ነገር አይሆንም። ጠዋት ነው ደሴ ጊዮርጊስና ስንጫወት እኩል ወጣን። እዚህ የቡና ቲፎዞ ደግሞ ልጃችሁ ጉድ አደረጋችሁ ሲላቸው ለአንድ ወር ካለ ደሞዝ ነው ስራ ሄድኩት። ለአንድ ወር ደሞዝ አይከፈለኝም ነፃ። እዛ ሄድኩት ደሴ ላሰለጥን አለቃ ነው የፈቀደልኝ። በኋላ ማታ ጊዮርጊስ እንደዛ ስላደረኩ ተደወለልኝ ስልክ። ምንድን ነው ስል ሙሉጌታ በአስቸኳይ ነገ ካልመጣህ ከስራ ተባረሃል ተባልኩ።
እስኪ የነበር ያውጋ፣ እስኪ ያየው ይናገር፣ እስኪ የነበር ያውጋ፣ እስኪ ያየው ይናገር፣ የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።
ሳልሰጣችሁ ማስቲካ እንጂ አሜሪካ ማስቲካ ነው። አንቺ coach እንኳን ስለሆንሽ አንድ ሁለት ያስፈልግሽ። ከዛ በአስቸኳይ ና ተብዬ ስሄድ በኋላ ሁሉም በቃ ደነገጡ። ሂጄ ስራ አስኪያጁን የጨርቃ ጨርቅን እባክህ እንዲህ ሆኛለሁ እንዲህ ስል ሂዶ አይሮፕላን እኮ እንትን አደረገልኝ ለእኔ። በቃ አዲስ አበባ ገባሁ ማለት ሻንጣዬን ይዤ ቢራ ፋብሪካ ገባለሁ። ቢራ ፋብሪካ ማለት ይሄ ዘበኞቹ በሙሉ ወሎዬዎች ናቸው። በጣም ይወዱኛል። እነሱ ደግሞ እዛ እኔ እንዲህ ጉድ እዛም ስወጣ ከጊዮርጊስ ትንሽ ግፊት ተደርጎብኝ ነውና አውቀዋል። ቦርሳዬን ይዤ ስመጣ አለቃው ማነው ማኔጀር አንድ ሀጎስ የሚባላል እላይ ሆኖ በመስኮት ስገባይ እንዲህ ሲሄድ ሰራተኛው እየመጣ ግማሹ የሚወደኝ ያቅፈኛል። አይ ወንድሙ ላይ ጨርቃ ጨርቅን ጉድ አደረግሻቸው ምናምን እያለ እየሄድኩኝ ወደ ቢሮዬ ነው የምሄደው። እኔ የምሰራው ድሮም ከነ ጌታቸው ዱላ፣ ጌታቸው አብዶ፣ እሸቱ ቀጭኑ ታዋቂ ታዋቂ ሰዎች ጋር ነው፣ supervisor ነኝ። እኔም ወደ ቢሮ እየሄድኩ እንዳለ መጣ ይሄ ዋናው ማናጀር አለቃዬ አቶ አበበ ይባላል። አቶ አበበ ማን ነው ፍቃድ ስጥ ያለህ አለው። ህጉ ነው አለው። ገሸብኝ ሙሉጌታ ካምቦ አላለኝ። ከዚች ቢሮ ነቅነቅ ብትል ወሎ ብትሄድ ከነገ በኋላ ስራህን አባርራለሁ አለኝ። እሱንስ ተውኩ፣ ምን ላድርግ? ከዛ እኔ ያላም ትቻለሁ። እንግዲህ ምንድን ነው አሁን ይሄ ጌታ የሚባል አለ ወንድሜ ጌታ ዘርቅድ በቃ ከስፖርት ወጣ በቃ።
በዚህ ምክንያት ከስፖርት ወጣ።
እና ምን ላድርግ እስኪ ቢራ ፋብሪካም ደግሞ ስራዬን ተባረርን። አጋጣሚ ያው ፋብሪካው ተሽጧል። እኔ ነበርኩ እዛ supervisor ነበርኩ። ከዛ ምን ጀመርኩኝ? የህፃናት ፕሮጀክት አለ ጌታ፣ እሱ ሁሉን ፈጻጸመልኝ። የእሱም ለቢንጎ ሲል በቃ እሱን እየሰራው በኋላ ሳስበው እኔ ይሄ ሀገር ለእኔ አልሆነም። ለፋው ስንት ዓመት 13 14 ዓመት ተጫውተ ተከብረ ባሰለጥንስ ባማክር ምን አለበት? ሁሉም እንዲህ ያዙኝ። አይ በዛ አጋጣሚ አብነት ጋሽ መሐመድ ነግሮልኝ ደሞዝ ይሰጠኝ ነበር። ደሞዜ ግን ስራ ከሰራ አይሰጥም። ያው በቃ ፕሮጀክት ነበረኝ። ከዛ ልጄ የልብ በሽተኛ ነበረች። Go to American በቃ ልሂድ አልኩና
ኤምባሲ ደግሞ አራት የገባ።
ሶስት ጊዜ ወረቀት አለኝ። ሶስት ጊዜ ቪዛ ሰጥቶኛል እኮ። አንዴ ሄድኩኝ ተመልሼ መጣሁ። ሁለቱን መንግስቱና ኃይልዬ ጋር ሁለቱንም አልሄድኩም፣ ቀረው፣ አልፈልግም። አሁን ልሄድ ስል ተመልከት፣ ተዘጋጅቼ ልሄድ ስል አሜሪካ ኤምባሲ ስገባ no no አለች። Why? No፣ አንተ አሁን የምትሄደው አለች ልጠፋ ነው እንዴ? በምን አወቅሽ? እውነቷን እኮ ነው። እዛ ልቀር ነው የምሄደው። ጠንቋይ ነሽ እንዴ? ሙሉጌታ ሙሉጌታ ዝም በል ዝም በል ይለኛል አስተርጓሚ። በቃ እሺ ስጭኝ እሺ ምናምን አልኳት። ሁሉን አሟልቻለሁ እኮ ቪዛውን አይታ ሁለት ቪዛ ሶስት ቪዛ አይታ ከአሜሪካ የተመለስኩበትን ሁሉ አይታለች እኮ። ከዛ በቃ ልሰጥህ ፈቃደኛ አይደለሁም አለች፣ ግን አልመታብህም አለች። ልሰጥህ ፈቃደኛ አይደለሁም ካለችኝ ፓስፖርቴን ተቀበልኩና በጣም የሚያሳዝን ነው ብዬ ልክ ልወጣ ስል እዛ ያሉ ጋርዶች ሙሉዬ ምን ነው ምናምን አሉኝ። እምቢ አለችኝ። እንዴ አንተ አቶ ተቀዳ ጋር አትሄድም? አቶ ተቀዳ በአንድ ስልክ ነው የሚያስ እንዴ ተቀዳ ለሙ እንዴ አባቴ ነው። ፈትለክ ብዬ መጣሁ። እዚህ ተቀዳ ጋር አቶ ተቀዳ ከነጮች ጋር ቁጭ ብሎ ነበር። ጋሽ ተቀዳ ሙሉጌታን አስገቧት አለ። ገባሁ። እንዴ ያለኝ እንዴ እንዴት ነው የሚከለክልህ ብሎ ያማሞቶ ነበር የዛ ጊዜ አምባሳደሩ እዚህ ከኃይሌና ከሙሉጌታ አለው። ኃይሌ ገብረስላሴ እዚህ ስቴዲየም ቢሮጥ ሙሉጌታ ሲጫወት ህዝቡ እኩል አይደለም እመነኝ ምናምን እያለ አስረዳው። ና አለኝ አምባሳደሩ። ሄድኩኝ። ሲሄድ ደግሞ እንደገና ኮቲ ክፈል 1000 ብር። እኔ ኪሴ ውስጥ 50 ብር ነው ያለው። የኮቲ ደግሞ 1000 ብር አምጣ ሲሉኝ እንዴ 50 ብር ነው ያለኝ። ከዛ call አደረኩ። ጌታዬ ጌታ ቅድም ጌታዬ በእናትህ 1000 ብር ይዘህልኝ አልኩት። እሺ ምን ሆንሽ አለኝ። ወድቄ አሁን እንደገና ሊሰጥ ተጠራሁ አልኩት።
መጣሁልሽ አለኝ። እየሮጠ መጥቶ 1000 ብሩን ቪዛ ወሰድኩ። በቃ አሁን አሜሪካ በቃ ሲሄድ አሜሪካ እንደ አሁን ዲሲ እንደ ደሴ ነው የማያት። ሜሪላንድ እና ቨርጂኒያ ያው እንደ ኢትዮጵያ ነው። በጣም አበሻው እኮ ብዙ እንዴ እንዴ ስትሄድ በሙሉ አበሻ እንግሊዝኛ ሆነ እኔ ከዚህ ድሮ ከማቃት እንግሊዘኛ አሜሪካ ሁኜ አንዴም የተማርኩት ነገር የለም። የተማርኳት thank you, I appreciate, I appreciate ነው እቺን የተማርኳት። ማን ሁሉም እኮ እዛ ነው። አሁን ዲሲ ያለን እስቲ እቃ ልንገዛ ስንሄድ አሁን የምናገሩ መቼም በቴሌቪዥን ትሰማለች። ከሪም የምትባል ጓደኛ አለችኝ። አብዱል ከሪም የጊዮርጊስ ተጫዋች ነው አሉ። ተሰባስበን ቁጭ እንልና እስቲ እቃ እንግዛ shopping እንሂድ ነው። ስንሄድ የምንሄደው ለምን መሰለህ? እንግሊዘኛ ለመዋጣት ነው፣ ብሩን አይደለም። እኔ ወዘርስን የተማርኳትን ብቻ ነው ይዤ እስካሁንም አሁን የመጣኋት። ያው okay, thank you, I appreciate ትላለህ። በቃ አለ። ሁለተኛ ስራ የ parking ነው። መኪና ይሰጣል። Okay ታቆማለህ። ስታመጣለት ትሰጣለህ። Thank you ምናምን ትለዋለህ። እሱም አንዳንድ ነገር thank you ብሎ tip ይሰጣል። Thank you, I appreciate ትላለህ። በቃ ይቺ ነች። ሌላ ቋንቋ አንነጋገር። ሌላው ከመጣ ሊናገር ሲል ዞር ትላለህ። አሜሪካ ሀገር እኮ ነው። አሜሪካ ብዙ ነን እኛ። እዛ አሁን ዲሲ እኛ ያለንበት ይሄ ታየ የሚሉት ነው የሚሰበስበን። ታየው ደረስ ብዙ ነው ስፖርተኛ የወሰደ እሱ ነው። እነ ሙሉ አለም፣ እነ ሙሉጌታ ብርሃኔ ምናምን በሙሉ ስፖርተኛ የሚወስደው ታየ ነው። እቤቱ እያበላ እነ ካሳሁን እነ አለማየሁ ምናምን፣ እነ ካሳሁን እነ አለማየሁ እዛ ሄደው በትምህርታቸው ነው የሚሰሩት። አለማየሁ ፊኛ ከኔ ጋር አብሮ ነው ተራ ስራ parking ነው የሚሰራው።
Parking እኮ ያዋጣል እዛ።
አለችው። አይ ይሄ የኛ አያዋጣም፣ እኛ World Bank ውስጥ ነው የምንሰራው። ይሄ እንኳ የለውም። ግን አለማየሁም ሁላችንም ምንም የተማረ የተመራመረ የለም። ሁሉም parking ነው። ከዶክተሩ ጀምሮ ዶክተር አሁን የሆነ እኔ ምንም ያየሁት ነገር የለም። ይሄ ዶክተር ነው በጣም እንትን ነው። እኔ አልሰማሁም። Parking የሰራ ብቻ ነው ሀብታም የሆነው። ሁሉ ሬስቶራንት ያለው parking ሰርቶ ነው።
የቤተሰቡ ሁኔታ ምን ይመስላል?
የኔ የቤተሰብ ሁኔታ እንደ መሰለ እኔ መጀመሪያ የወጣሁትም ለልጄ ብዬ ነው። ልጄ የልብ case ነበራት። እሷን ላሳክም ነው እና ጋሽ መሐመድ ረዳኝ፣ አብነት ረዳኝ። እኔ የሄድኩት ስዊድን ሀገር ነበር ላሳክማት የሄድኩት። ልሄድ ስዊድን ቪዛ ምናምን አለ። እኔ የትም ሀገር ብሄድ ቪዛ ይሰጡኛል። ከዛ በቃ አሜሪካ መሄድ አለብህ ተብዬ አሜሪካ asylum ጠይቄ ልጄ ነው መጣት። ኦፕራሲዮን ተደረገች። 6 ሰዓት ነው ቀዶ ጥገና የተደረገላት። ዳነችልኝ ልጄ ማለት ነው። ከዛ asylum ጠይቄ ነው ወንዱ ልጄ ማ እንዴ ምን ያክላል መሰለህ የዛሬ ልጅ እኮ ግብዳ ናቸው እኮ ይህን ብረት እያነሱ እዛ ኳስ ይጫወታል። ዲሲፕሊን ነው። የእናቱን ሃይማኖት ተከታይ ነው። እስልምና ሶላት ያደርጋል። ሴቷ የተማረች ነች። እሷ ያው የምትሰራው በሙያዋ ነው። ድሮ እኮ አስመራ ጫማ ዋንጫ የሚበላው እኮ በሱ ኃይል ነው። ጎል ሪጎር እያዳነ እየተወረወረ ከዛ አብረን ጊዮርጊስ እኔና እሱ ብዙ ዓመት ተጫወትን። ደግሞ ከኔ ጋር አብረን ነው ያሳለፍነው። ሲሄድ ብቻ ነው የተለያየ ነው። አጋጣሚ አሜሪካም ሲመጣ ይመጣል እሱ ብዙ ጊዜ አሜሪካ የሚወዱት ልጆች አሉ። እነ ጎላ ድሮ የተጫወቱት ጥሩ ጸባይ ስላለው።
የደሴውን ንገረኝ እስቲ። ከደሴ እንዴት መጣ ወደዚህ? መጀመሪያ ስትመጣ?
ከደሴ እንዴ ደሴ አልተቻልንማ። ወሎ ምርጥ እኮ ማለት ወጣት ቡድን 3-1 አሸንፈናል። ወሎ ምርጥ እነ አቢሻ ሚካኤል እነ ቢኒያም ምናምን ምርጥ ነን። በቃ ወሎ አልተቻለም። ሄድን ጅማ ዋንጫ እንበላል፣ ሄድን አሰብ ዋንጫ እንበላል ምናምን። በኋላ ጸጋው አየለ እስቲ ይሄን ወጣት ይሄ ወሎ ወሎ የሚባለውን እስቲ ከወጣት ቡድን ጋር ይጫወቱ ተባለ። እዚህ ስናየው 3-1 አሸነፍንና አሁን አይን ውስጥ ገባሁ። ብሔራዊ ቡድን ተመረጥኩ። መጀመሪያ እኔ ተስፋ ቡድን ተመርጠን አንድ ገብተን ከዛ ከነሱ ውስጥ እኔ አንድ ለብሔራዊ ቡድን ተመረጥኩ። ከዛ ይሄ ልጅ የሚያስፈልግ ነው ለዋናው ቡድን ለብሔራዊ ቡድን ብሎ ጸጋው አየለ መንግስቱ ወርቁን ጠይቀው መንጌም ይምጣል። ሲያየኝ አጭር ነኝ፣ ሁለተኛ አለባበስ እንኳ ከአሰብ ዕቃ ስለምንገዛ ጅንስ ነው የለበስነው።
ዘንጣል።
ዘንጫለሁ፣ ጅንስ ለብሻለሁ ምናምን። ወርቅዬ የምትባል ነበር የጻፊ። ከዛም ቋንቋዬ ደግሞ የወሎ ቋንቋ ነው፣ የባላገር ሙሉጌታ በቃ እዛ ሄድኩ ናዝሬት። ሲያዩኝ የናዝሬት ህዝብ ጉድ አለ። ወንጂ የወንጂ ሜዳ ህዝቡ እንዴ ይሄ ነው የክፍለ ሀገሩ ልጅ። አዎ የነ የድሮ ጋና መጥተው አንድ style አስተምረውላል። እንዲህ እያሉ ቻፕ ቻፕ እያለ ይሄ ነው warming up ስትሰራ። እኔ አላውቁትም። እንዲህ ሲሉ እኔ እንዲህ ይላለሁ። የሚያደርጉትም የወንጂ ህዝብ አንድ ጊዜማ የኔን ፉገራ ለማየት የምፎግር ይመስላችኋል፣ ግን እኔ ስላላወቅኩት ነው። በኋላ ዮሐንስ ሳህሌ ነበረ እዛ ብሔራዊ ቡድን። ማታ ሲሄድ ሙሉጌታ ይለኛል። አቤት ይለኛል። አስተምረኝ እንደ አንዳንድ ነገር አስተማሪ። በኋላ ተመርጠን እኮ 27 ተጫዋች ነው ወንጂ ያለ ነው። ከዛ መጣና
ለምን ከዛ በፊት የባሱ ታሪክ አለ።
አይ እሱ በፊት ነው፣ ያው ነው እኮ ይሄ እሱ የተያያዘ ነው።
ከዚህ ጋር የተያያዘ ነው። እሺ።
ተመርጬ መጣሁ። በስም በቃ አሁን ለብሔራዊ ቡድን ተመርጬ ስመጣ ከአሰብ ነው የመጣሁት። መጀመሪያ ከአሰብ መጥቼ ጊዮን ሆቴል ጓድ ናደውና ጓድ ጌታቸው ናቸው የሚጋብዙን እና ዋንጫ ይዘናል። ሽልማት ምን ተሰጠ መሰለ? ወርቅ፣ የአንገት ሐብል ወርቅ ተሰጠን። ደግሞ እኛ ባለገ እዛ ጠላ ነው የለመድነው እንጂ ቢራ እዛ ቢራ ስናገኝ ያችን ቢራ ጠጣን፣ ሞቅ ብሎኛል። በኋላ ስፖርት ኮሚሽኑ ከኋላ የመጣና ሙሉጌታ አለኝ። አቤት። ዛሬ ፋክስ መጥቶልናል፣ ነገ ገብተህ ማደር አለብህ፣ ውጭ ሀገር ጨዋታ አለህ። ጅቡቲ እኮ ነው ጨዋታችን፣ ውጭ ሀገር ጨዋታ አለባችሁ አለኝ። እንዴ ምንም ብር የለኝም ደግሞ ለምን ካሰብ ስትመጣ ዕቃ ካልገዛህ ለደሴ ብዙ ኮንትሮባንድ ነው ሰርተን እኔ አልኩት ነገ ሳይሆን ከነገ ወዲያ ልሂድ ስለው ኧረ አይሆንም ነገውኑ ግባ ተብሎ ወይድ በቃ ከነገ ወዲያ አድርጎ ብዬው ከጓደኞች ከሄደ በቃ ወደ ቤት ሄድኩና እናቴ ቁጭ ብላለች። ማም ነገ ልሄድ ነው። ወዴት? ወደ አዲስ አበባ። ከዛ ወደ ውጭ ሀገር ልሄድ ነው። እንዴ እኔንስ ምናምን ብላ ስታለቅስ አሁን ኪሴ ብር የለኝም ስጭኝ ስላት ሙላቴ ሙት አለችኝ። 50 ብር ነው ያለኝ። ሂደህ ከወንድምህ ወንድሜ እዚህ አዲስ አበባ የቀበሌ ሊቀመንበር ምናምን ከሱ ብር እንዲሰጥህ አደርገልሃለሁ አለችኝ። እሺ አልኩ። 50 ብር ያዝኩኝ። ጠዋት ሄድኳ ጓድ ጌታቸው ጋር፣ የፌዴሬሽኑ ፕሬዚዳንት ናቸው። የዛ ጓድ ጌታቸው እኔ አሁን ኢትዮጵያ ልሄድ ወደ ውጭ ሀገር ልሄድ ብር የለኝም ምናምንና ፌዴሬሽኑ ይስጠኝ አልኳቸው። ወይ ሙሉጌታ በቃ ከመስሪያ ቤትህ ልንገርልህና ደሞዝ የ2 ወር ይስጡ አሉኝ። እንዴ ወስጃለሁ እኮ ወደ አሰብ ስሄድ ዜሮ ነኝ እኮ nil ነኝ። እንዴ ኧረ ጓድ ጌታቸው ሰማያዊ ነው። እሺ አሁን ለማን ልንገርህ? ለተስፋዬ ሸዋሉል እዛ ፌዴሬሽኑ በቃ 500 ይሰጠው ተባለ። ሄድኩ ጠዋት 500 ሰጡኝ። አሁን ጠዋት ዕቃዬን አዘገጃጀሁ። ትንሽ ወንድሜ አሁን ሳውዲ አረቢያ ያለች ተፈይ መሸኛ ሽሸኘን ሻንጣዬን ይዛ 10 ብር ሰጠዋት። ስንት ይዣለሁ? 540 ብር።
እሺ።
ተጀመረ። አውቶቡስ ውስጥ ገባው። የኔ ክብር እንግዳ ወረቀት አለ። እሷን ያስኩኝ ገባው። አጠገቤ በአጋጣሚ አሪፍ ሴት ልጅ ቁጭ ብላለች። የአዲስ አበባ ልጅ ነች እሷ። እንዴ አንተ ማን ነህ? ሙሉጌታ ነህ እንዴ አለች። ያው እንዴ የወሎ ሕዝብ ትናንትና ያቀባበላችሁ እንደው ምን የታደልክ ነህ ምናምን ጉራዬ ነው እኔ አሁን የምሄደው እኮ አልኳት። ውጭ ሀገር ልሄድ ነው። የት ነው የምሄደው? ጅቡቲ እኮ፣ ጅቡቲ ማለት እኮ ደሴ ማለት ነው። ዱብቲ ፎግራታለሁ፣ በቃ እዝናናለሁ። ከዛ ኮምቦልቻ ደረስን ማለት ነው። ውረዱ ተባልን ከባስ፣ ፍተሻ አለ። ወረድኩ። ተፈተሽ ገባን። እሷ ጋር ጉራዬን በቃ እቸረችርላታለሁ የወንድ እንትን። ከዛ ይሄን ይሄን እያለ ልክ ሀርቡ የሚባል ከተማ አለ። ሀርቡ ላይ ገና ባሱ እየወረድን እንዳለ ወየ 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 አለ አንድ ገበሬ ነገር፣ ወየ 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 ጉድ ጉድ ሁኛለሁ። ምንድን ከኪሴ ወስደውብኛል። አሁን እዛ ፍተሻ አለ።
በቃ አቆመዋለሁ አለና ሾፌሩ እንዲጠቀለል አቆመና ከእኔ ሁለት በፊት ውረዱ ተባሉ። ወንዶቹ እየወረዱ ሲፈተሹ ምን እኔ እነሱ ለተፈተሹ እኔ ምን ሆንኩ? ላብ በላብ በቃ እኔ እንደዚህ ነኝ፣ ጭንቀታም ነኝ። ላብ በላብ እኔ 500 ሲል ደግሞ ኪሴ 500 ብር አለ። ወይኔ እናቴ አልኩ። ከዛ እናንተም ውረዱ ተባልኩ። እኔ ግን ዋናው ነገር የያዝኩት ሙሉጌታ ከበደ ለኢትዮጵያ ብሔራዊ ቡድን ሊጫወት ወደ አዲስ አበባ ስለሚሄድ በየአጋጣሚው ምናምን የሚል ተጽፎልኛል። ያችን ይዣለሁ። ውረዱ ሲባል ወረድ።
እስኪ የነበር ያውጋ፣ እስኪ ያየው ይናገር፣ እስኪ የነበር ያውጋ፣ እስኪ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።
እየተፈተሽክ ነው የምትገባው። አልፈተሽም አልኩ። ያው በቃ ሲያየኝ መዳ ይሄ ወርቅ ይበዝ የለበስኩት ጂንስ sneaker ኤ ምናምን የአዲስ አበባ ሌባ፣ ሹፌሩ የአዲስ አበባ ሌባ ገብቶብናል ሀገር። ይሄ እንደነዚህ እኮ ነው የዘረፉን። እባክህ ይቅርታ አድርግልኝ አፍን ዝጋ አልኩ ሹፌሩን። እንዴ ምን እዘጋለሁ? አንገትን እንቆርጠዋለን። እዛ ደግሞ አንድ ትልቅ ሰውዬ ዞር ስል የእናቴ ማህበርተኞች ቁጭ ብለዋል። ሴቶቹ ወይ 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 ይላሉ። እነሱም እንደሰሩ እኮ አምነዋል። እንደገና ልክ ከሚሴ ስንገባ ባሱ ወረድን። ከሚሴ ስንገባ ሹፌሩ እየፎከረ በር እንዳትከፍት ሌባ ይዘን መተናል፣ ይኸው ተመልከቱት ማጅራቱ ይላል። እኔን ይሄ እነዚህ የደሴን ሕዝብ የጨረሱ ምናምን ይላል። እባክህ ጸጥ በል እባክህ እኔን አትንካኝ። ምን ትሆናለህ? ረዳቱ ደግሞ ሌባ ጎማ ይዞ መጣ። ሰባብረንህ ምናምን እንዴ ፎክሩብኝ። ማ ያ ደግሞ ከኋላ አንድ ትልቅ ሰው እያለ በቃ ሌባ ይሄ አታየውም። ደግሞ ያም 3 D ያለው ይለኛል፣ 2 D። እኔ D ፊደሉ ነው የማውቀው። D ግን ታክሲ ነች እዛ አሜሪካን ሀገር፣ እዛ አዲስ አበባ D የሚባል እኔ ሰምቼ አላውቅም። 2 D ያለው እኮ እዛ አሁን አዲስ አበባ ይሉኝ። ከዛ ልክ ከሚሴ ባሱ ውስጥ ገባ፣ ሌባ ተይዟል ምናምን ተብሎ። ከዛ አንድ የጉምሩክ ሰራተኛ አማረ ትባላለች፣ እስካሁን አልረሳትም። መጣች እየሮጠች፣ ሙሉዬ ትናንትና ማታ በሬዲዮ ሰማሁ እኮ ብሔራዊ፣ ኧረ አማረ አሁን ሌባ ነህ ብሎ እንዴ ማን ነው ምናምን ሲል መቶ አለቃው ና አለው። ጠንቀቅ አለች እሷም አለ ሂድ ና አንተ አለው። የት ነው የተቀመጥከው? አንበሳ አውቶቡስ ላይ እንዲህ የተቀመጠበት ላይ ይሄ እንደዚህ bag ህ ቦርሳህ በዛ ውስጥ ገብቷል፣ እንደዚህ ገብቷል። እኔ እዛ መቶ አለቃ እስታው መቶ አለቃ የኔ ሀገር ሰው መቶ አለቃ ምናምን ስማ፣ አርፈህ ቁጭ በል፣ ቀበቶን አስፈቱና አስገባው አለ። አርፈህ ቁጭ በል yes sir አልኩና ወረቀቴን ሰጠሁት። ወረቀቱን ሲያነበው ሹፌሩ ከኋላ ሆኖ ያያል። ሙሉጌታ ከበደ እንዴ ትናንትና አሰብ በሱ ስም ነበር ውስኪ ስንጠጣ ያደር ነው። እኔ እኮ ነኝ አሰብ በመቀስ በምናምን አግብቼ ወሎ ያሸንፍ እንዴ በሱ ስም ያደርኩ ሰውዬ ጉዱኛለሁ ዛሬ። በቃ ያስ ቦርሳው ተገኘ። ሰውየው እኮ
ተገኘ ቦርሳው።
ሲገኝ እኔን ምን አልኩት መሰለህ? ፖሊሱ አዛዡ ግባ እስር ቤት አለው። No way፣ እሱ ጠፍቶት ነው ምን ችግር አለ? እኔ ግን ውስጥ ገብቼ የምናገረው አለኝ። ተው ሙሉዬ በቃ ተይ ምናምን። ሹፌሩ 10 ጊዜ እየመጣ ሙሉዬ እንዲህ አድርጌ እንዲህ አድርጌ ትናንትና አሰብ እኮ የጠጣ ነው በአንተ ስም ነው ሙሉጌታ ከበደ እንዲህ አደረገች እየተባለ እንዴት አላቅህም? አሁን እኮ ነው በመታወቅ በእንትን ላይ ያየው ምናምን ሲል አይ ምንም ችግር የለም አልኩት። ገባሁ ባስ ውስጥ። ያችም ልጅ እኮ ሌባ ነው ሲባል ካጠገቤ ሸሸት ብላለች። ከዛ ገባሁና አውቶቡስ ውስጥ ሰላም አንተ ረዳት፣ ቆይ ተው፣ እርሶ father ናቸው፣ ትልቅ ሰው ነው። እናቴ እኔን ለነዛም እየሰጠኋቸው እናቴ ቆንጥጣ ነው ያስተማረች፣ ትልቅ ሰው እንዳትን አባ እንጂ እርስዎን አሁን ብፈልግ መተውታለሁ፣ ብፈልግ አሳስረውታለሁ።
ሰውየው አንገታቸው እናንተ ደግሞ የእናቴ ማህበር የጥሩዬ ልጅ የሰር የእናንተ ልጆች እዛ ደሴ ጫት ይቅማል ሁሉ። እኔ ኢትዮጵያን ወሎን ወክዬ ነው የምሄደው። ጀግና ልጇ ነኝ እኔ፣ የደሴ ጀግና እኔ ነኝ። ማን አለ የእናንተ ልጆች የሚሄድ እኔ ጋር አብሮኝ? ይሰርቃል ሲባል እንዴ የጥሩዬ ልጅ ይሰርቃል ብላችሁ አትከራከሩኝ። ከዛሬ ጀምሮ ወደ ደሴ አልሄድም። ቀረው ቀረው።
ቀረ በዛው።
በዛው በቃ አለቀ። ጊዮርጊስ ለመኑኝ። በቃ በፊትም ለምን እኔ አልበቃኝ፣ እኔ አልሄድም። ከዛ በኋላ በአውቶቡስም ወደ እናቴ ጋር ራሴ drive እያደረኩ ነው የምሄደው እናቴ ጋር። ከዛ በኋላ በአውቶቡስ ገብቼ አላውቅም እስካሁን። እንዴ ተጨናነኩ እኮ በቃ ሙሉጌታ ሌባ። ያው ደግሞ እዛ አጋጣሚ ተገኘልኝ እቃውና ሰውየውን ሊመቱት ሊያስሩ ሲሉ ነው ወይ እሱ ጠፍቶት ነው። ደግሞ በኋላ ሰውየው ምኑ ነው ይገኛል። የእናቴ አገር ቦረና ነው። እናቴን የሚያውቅ እስከ ታሪኳ የጥሩዬ ፈለቀ ልጅ ነህ አለኝ። ምናምን አለኝ። እኔ ምንም አንተ እንኳን የተገኘልህ እቃ ብዬ ከዛ ነው በቃ አዲስ አበባ የገባሁት።
ከዛች ጋ ነው ጎል በቀጥታ ያስቆጠርከው?
ሱዳን።
ሱዳን ላይ ነው።
ካሳሁን እኔን እንድመረጥ አልፈለገም።
እሺ።
ብቻ አሰልጣኞች ስለሆናችሁ ልንገራችሁ፣ ተንኮል አያስፈልግም። ንጹህ ነሽ በንጹህ አሁን ህዝቡ ካሳሁንን ሊገል በዚህ ይሄ ሞተረኞች እዚህ የኔ የጌታ ቤት እዚህ ነው እኮ ሞተረኞች በሙሉ ካሳሁን አያልፍም እኔን ካልመረጠ። እነዛ ጊዜ ሱዳንና ኢትዮጵያ ደግሞ ጸበኞች ናቸው። እነ ሳሞራ የኑስ እኔ የማውቃቸው የዛ ጊዜ ሀየሎምን ያወቅኩት ሳሞራን ምናምን በዚህ ጨዋታ ነው። ሙሉጌታ ካልተመረጠ ለምንድን ነው የማይመረጠው ተብሎ በቃ ሚኒስተሩ ሲደርስ በአስቸኳይ ይምጣ አለ። ደሳለኝ ነበረ። ደሳለኝ አበደ። አምበል መሆን ቀላል መስሎታል። አሳበዱት ተጫዋቾቹ። እኔ ግን ስመጣ አረጋጋሁትና ስንጫወት ይኸው ከዛ መጥቼ ሚስተር ክላውስ ሁል ጊዜ ይለኛል፣ አንተ ሙሉጌታ ለምንድን ነው shoot የማትመታው? እኔ እዚች ውስጥ ነው የምገባው። እዚህ ከገባ አገባለሁ፣ ከሩቅ ግን አልችልኩትም እያልኩ ሪጎሪ እኮ ከዚች ነው፣ ግን እኔ እዚህ ውስጥ የራሴ ነው። ከዛ ከሱዳን እዛ ላይ እንደው ታየኝ፣ ስገፋው ስገፋው በረኛ ይነቃነቃል። ነፋሁት፣ ለቀቅኩት። እንዲህ ብሎ ጥልቅ ራሴ ደነገጥኩ። እንዲህ ከዚህ ሰው ያገባል። የዛ ጊዜ ነው ሀየሎምና ሳሙራው እዚህ ላሊበላ የሚባል እዚህ ፊት ለፊት ነበር። ላሊበላ ውስጥ ቁጭ ብሎ ኃይሌ ጅዳ የሚባል ልጅ አለ ስፖርት፣ እሱ ነው ጠርቶኝ ገና ከመልበሻው ክፍል ገብቼ ወደ ራስ ሆቴል ሲሄድ ይዞኝ ሄደ። የተዋወቅኩት ሀየሎምንም ሳሞራ የኑስም ሱዳን የዛ ጊዜ በቃ ህዝቡ ለእኔ እየጨፈረ እኮ ነው የሚሄደው። ስለ እኔ ሙት አልኩ። ኧረ አንረሳውም። እየጨፈረ ሙሉጌታ የሱዳን ጌታ እያለ ህዝቡ የዛ ጊዜ ሱዳንና እኛ ጥሩ አልነበር ነው ንጹህ መሆን። ካሳሁን ማታስ እዛ መጥቶ አውቄዋለሁ ዜድ ሆነ አይሽ አንቺን በማምጣት ያለኝ አባርቶኝ እንደዛ ህዝቡ ሲሰርበ የነበረው እሱ ብልጥ ነው። በቃ ወደዚህ ግን ችሎታ አለው እኮ።
ምስራቅና መካከለኛው ላይ ገብረመድህን ሲያገባ ኳሷን እንደዚህ ብድግ አድርገህ ትሰጣለህ።
Okay ነው ይሄ ለማበሳጨት ነው እንዲነካኝ። ከነካኝ ያው በቀይ ነው። ምን እዛ ሀገር ህጉ ብዙ ተጫዋቾች የማይገባቸው። እኔ አሁን ለምን 13 ዓመት ጋሽ ተስፋዬ ገብረ ኢየሱስ ማለት የፊፋ ምናምን ዳኛ ነው። ሁልጊዜ የሚመክረኝ ሙሉጌታ ሜዳ ውስጥ ከገባ ዳኛ የፈለገውን ሊያደርግህ ይችላል። ሱሪን አውልቅ ቢል ተው የምታወልቅብን ሰውን ለምን ዳኛ ጋር ትጨቃጨቃለህ? ጋሽ እሺ እሺ እያልክ ምናምን ብሎኛል። ይችን ስለማቅ በቃ 13 ዓመት አንድ አንድ ጊዜ በቀይ አልወጣሁ የትም ሀገር ሲሄድ።
ይችን ይዘህ የሚያስቸግር ተከላካይ ግን ማን ነበር በዘመኑ?
እንዴ ያሉ ኃይለኛ እንዴ መድን ብትሄድ እነ ሲራክ እያሉ እነ ዘነበ ቦልቦ አሉ እነ ምን ቡና ብትሄድ እንዴ ቡና እና ስርዓት እነ ተሺ ብረቱ እንዴ ብረት እኮ እኔ እኮ ተሺ ለብሔራዊ ቡድን ለምንድን ነው የማይመረጠው እላለሁ ሁልጊዜ። ሆይ ግን እዚህ በሚያደርገው ረብሻ ነው እንጂ ችሎታው እኮ ከማንም defense ጎበዝ ነው። እኔ በህይወትም አንላቀቅም። እኔ ሁልጊዜ እንታገላለን።
ግን አሁን እኮ ቁመናህ ራሱ እንዳለ ነው እኮ። ሌሎቹ እኮ ጉዳት ምናምን።
ኃይልዬ አሁን እኔ ኃይሌ ካሴ ወንድሜ ማለት አትላንታ ሲሄድ ጠቅላላ ስፖርተኛ የኔ ወንድሞች ነው። ከዚህ አንዱ ይቀበለኛል፣ አንዱ ወደዚህ ወደዚህ እነ ሁሉም ይላል፣ ሁሉም ይላል።
እነዛ አልተጫወቱ። ኃይሌ አንተ አሁን ለብሔራዊ ቡድን ስታመ ተጫወት ነው ዳመና ኳስ ነው ይለኛል። እኔ እንደው የፈለገ አንድ ነገር የለም።
ምንም የለም።
ምንም ጉልበት።
ስንት ዓመት ነው ግን አሁን?
14። ስማ፣ አንድ ጊዜ ስለ እድሜ ሲጠየቅ ከኋላችን እነ ንጉሴ ገብሬ አሉ፣ እነ ምናምን አሉ። እድሜ ተጠየቀ። እንዴ ስንጠየቅ 20 ምናምን ይላሉ። እንዴ እኔ ስንት ልገባ? ከዛ ሚስተር ክላውስ how many ያንተስ ሙሉጌታ አለኝ። 10።
10።
አበደ፣ ተነሳ ሊጣላኝ out ምናምን አለ። ለምን እነሱ ስንት ስንት ዓመታቸው ነው? እኔ በ10 ዓመት ባልኩት የምትናደደው ስለው ሳቀሱ። ገምታቸው ሲለኝ 40 30 እያልኩ እኔ እንትን ነኝ፣ እድሜን አላውቀውም።
እውነት?
ዝም ብዬ ፓስፖርቴ እኔ ለወጣት
ብዙ ፓስፖርት ቀያይረውብሃል። ለዚህ እኮ ነው።
በኋላ ኢሚግሬሽን እኮ ነው ወንድሜ ነበረ የኢሚግሬሽኑ ኃላፊ ጠርቶኝ ከአሁን በኋላ አለኝ በምንም እድሜ ለማንም ተጫዋች አልቀንስም። ሁላችንን እኔ ወጣት ቡድን እጫወታለሁ፣ እንደገና ብሔራዊ ቡድን ይሄዳል፣ እንደገና ወጣት ቡድን ተመልሽ ይጫወታል። ወጣት ቡድን ስትጫወት እኮ እድሜህን ቀንሰህ ነው 18 ይለሃል። እኔ በ20 ምናምን እዛ ብሔራዊ ቡድን እጫወታለሁ። እንዲህ እያል ብሔራዊ ቡድን እጫወታለሁ።
ትወርድና ደግሞ
ስለዚህ እድሜን አላውቀውም። ልጄ በልጦኛል በእድሜ። ይስቃል እሱም። ሙሉጌታ ልጄን ብዙ ጊዜ ምን እለዋለሁ መሰለህ፣ እኔ በእግሬ ነው የተጫወትኩት እለዋለሁ። ሂድ እንዴት ነው በእግር የሚጫወተው ይለኛል። ወለቅ ወለቅ አድርግና በእግሬ ኳስ እያንቀረቀብኩ እዛ ቤታችን ግቢ አስፋልት ነው። ኳሱን dribble እያደረኩ shoot እያደረኩ ሳሳየው what ምናምን ይለኛል። What አትበለኝ፣ በአማርኛ አውራኝ፣ እንግሊዘኛ አታደናግረኝ። በእግሬ ነው የምጫወተው ስል ይገርመዋል። በእግሬ ነው የምጫወተው። የዛ ጊዜ ሸዋንግዛው የአዲስ አበባ ኮከብ ተጫዋች ኮከብ ጎል አግቢ ልሆን ነው እኮ። ኪነ ምን ይለኛል? የኔ ወንድሜ ነው ኪነ፣ የአዲስ አበባ ስፖርት ምክር ቤት እሱ ነው ፕሮግራም የሚያወጣው። ምን ኮከብ ተጫዋች ማን እንደሚመራ ያውቃል። እኔ ነኝ የምመራው። የሚከተለኝ መክብብ የመድኑ ነው፣ ነፍሱን ይማርብኝ እሱ ነው። ኪነ ምን አለኝ? እኔ እኮ እዚህ ነው ያገኘሁት ጠዋት። አንቺ ሙሉጌታ አለኝ። አቤት። ያ reserve እንዳትሆኛው ምናምን እንዳይቀይርሽ። ለምን እለዋለሁ። አሁን ነጥብሽ እየሄደ ነው፣ በቃ መክብብ ይበላሻል አለ። አጋጣሚ እዛ ገነት ሆቴል ሲሄድ ምሳ ልበላ ስገባ ሸዋንግዛው ሙሉጌታ ና እስቲ አለኝ። ቁጭ በል አለኝ። አቤት። አሁን አንተ ተደበደብሽ ብዙ እንትን ደርሶብሻልና ዛሬ እረፍ ያለኝ። እንዴ ለምን? አየር ኃይል ጋር እኮ ነው ደግሞ ኃይለኛ ጨዋታው። እንዴት ነው የማርፈው አልኩት። አይ በቃ እኔ አዝዣለሁ ማረፍ አለ። Thank you። 18 ውጭ ተወጣህ ወደ ቤት ነው የምትሄደው። መኪናዬን ገነት ሆቴል ነው እዛው ነው የምንበላው። ስወጣ ዳንሻው እና ታረቀኝ እዛ ቁጭ ብለዋል። ወሎ አለችኝ ዳኛቸው። ወዴት እየሄድሽ ነው አለ። ይሄ እኮ ሰውዬ out of bench አደረገኝ። እንዴ ሁለቱም እንዴ ምን ምን ሂደው ሲያነጋግሩት አሳምናቸዋል። እሱ አሳምኗቸዋል። በቃ ሄድኩኝ። እቃዬን ጠቅልዬ ወደ ቤቴ፣ ጠቅላይ ቢሮ ነበር ቤቴ። ጠቅላይ ቢሮ ሆኜ ሄድኩኝ። በቃ በጣም ተበሳጭቻለሁ። ያም ይችን ኮከብ ለማገኘ ሄድኩኝ። እዛ ጠዋት ተነሳሁና 70 ደረጃ ከቤቴ አውቶቡስ ተራ እዛ እስከ 70 ደረጃ እየሮጥኩ ደርሼ ጂምናስቲኬን ሰርቼ ገላዬን ታጥቤ ተኛሁ። ከዛ አንድ ጓደኛ አለኝ ሰለሞን ሜታ፣ የሜታ ተጫዋች ነው እና ሙሉጌታ ደወልኩለትና በቤቴ ስልክ ና ሰሌ እኔ አልጫወትም ነገና ና ነገ መተን መተባበር የዛ ጊዜ ጎድን ጥብስ አለ እሱን ልንበላ። ከዛ ከቦርሳዬ ከቁም ሳጥኔ 50 ብር አውጥቼ ሄድን። ልንሄድ ስንል የኛ የጊዮርጊሱ ባስ ቤቴ በር ላይ ቆሟል። እንዴ what ለምንድን ነው የምትፈልገኝ? አላሚ ሙሉጌታ አላሚን ሹፌር ሙሉጌታ በእናትሽ እሸቱ ይዘውና ተብዬ ነው። እሸቱ ቀጭኑ ነበር፣ ጥሩ ሰው አሰልጣኝ ወንድሜ ማለት እና ይዞ ይዞ ነው ብሎ በቃ ያ ሰለሞን ደግሞ ፈልጓል። ለምን ከመተባበሩ የበለጠ ስቴዲየሙን ለማየት ነው። ከዛ ከመሳቢያ ያወጣውና 50 ብር እኪስ አድርጌ ተነስተን ስቴዲየም ስንመጣ በጣም ብሏል። ስቴዲየም አየር ኃይል ጊዮርጊስን የዛ ጊዜ የሚያስሸብርበት ሰዓት ነው። ገባው እዛ ትሪቡን ቁጭ ብያለሁ። ጊዮርጊስ አንድ ገብቶበታል። ቱፋሻ የሚባሉ የጊዮርጊስ አንደኛ ሰው ናቸው። የሚሳደቡ ምናምን፣ ሸዋ ያ ሙሉጌታን የት አድርገብኝ ነው ዛሬ እንደዚህ የምታዋርደኝ አንተ ሸዋ ምናምን ይሉታል። እኔ ዝም ብዬ እዛ ቁጭ ሲያዩኝ አለው እዛ እንዴ። ከዛ እረፍት ወጥተው እ እኔ ትሪቡን እዛ ቀዩ ላይ ነው የተቀመጠው ሰለሞን ጋር።
ትሪቡን ላይ ትሪቡን ላይ ነው።
ከዛ መልበሻ ገቡ። እረፍት ላይ 1-0 እየተመሩ ነው። ሲወጡ ጡንቻ አለኝ እሸቱ ቀጭኑ በጣም ይወደናል። ና ና እዚህ ቁጭ በል አለኝ። እንዴ 16 ውስጥ የሌለ አለ ተጽፏል ተጽፏል። ሄድኩኝ ልብሴን ለብሼ እዛ ውስጥ ቁጭ ብዬ የኛ የዛ ጊዜ ጊዮርጊስ ተጫዋቾች ፍቅራችን የተለየ ሰልዬ ሰለሞን መንገሻ እዛ ያለ ታድዬ ያለች ሌሎች አሉ ምናምን ተሰብስበን ቲሙ አልቻለም። 1-0 ይህ አየር ኃይል ያንገበግብ ይዟቸው እሸቱን ሂዶ ሙሉጌታን ቀይር በለዋል። ገና ቀይር ሲያይል ልብስ ይሄ ልብስ የሚሰጠን ማሊያችንን ሩጦ ከውስጥ አውጥቶ እዛ ቁጭ ያደረግ እንዴ አይደለ አበበ የሚባል እዛ ጫማዬን እንዲያረኩና ቀያየርኩ። እዛው ቁጭ ብዬ ቀስ እያልኩ ህዝቡ እንዳያየኝ እንዲቀያየርኩ ምናምን አልኩና ከዛ ወጣ ስል ህዝቡ ፈነዳ። ስቴዱ wow ነው። Stretching ብቻ ነው የሰራሁት። እንዲያረኩ ሰራራውን ሰራራው አየር ኃይል ሁሉም ጨዋታውን ትተው እኔን ነው የሚያዩት። እቺ ሰውዬ ተጫዋቾቹ እኮ ናቸው።
አየር ኃይል ተጫዋቾቹም
ይሄ ጠንቋይ ገባች እቺ ምናምን ይሉኛል። እየሰደበኝ ነው አይቼዋለሁ። ከዛ ገባሁና ተቀየረ ልጁ። ገና ገባ እንዳልኩ ኳስ እዛች ነው የተሰጠኝ። ኳስ አስነኩኝ አስነኩኝ፣ ቸርኬ አንጣ ኳስ አስነካኝ ስል ኳሱን ሲሰጡኝ ይኸው በዚህ መጥቶ ይኸው በዚህ በጎሏ ጫፍ ሁለተኛ ጎል ሊገባ እንዲህ አመለጠ። ወይኔ ከዛ
እስኪ የነበር ያውጋ እስኪ ያየው ይናገር፣ እስኪ የነበር ያውጋ እስኪ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር።
ጀመርኳቸዋ እየሄድኩ ገብሬ ስለው ገብሬ በስታ ቁጭ አንድ፣ እኔ ደግሞ እነመሴን አጥፋ አጠፋፍያቸው ሁለት፣ እስቴ ደግሞ ፈነዳ። በቃ እኔ አየህ እዛ ልብሴን ስቀይር 50 ብር ነበረች እንጂ ኪሴ ጥያታለሁ። እኔ አንድ ነገር ካልክ እንዲህ ነው ማሊያዬን ለሱ ሰጠው፣ ወደ ውስጥም አልገባው ሸዋንግዛው ላለማየት ኮከብ ተጫዋችነት 100% ያዝኩት። በዛች በ25 ደቂቃ 30 ደቂቃ ሙሉጌታ ኮከብ ተጫዋች ሆነ ተባለ። በቃ ታወቀ። ሸዋንግዛው ላለመግባት ብዬ በዛው ወጣሁ። ሰለሞን ና እንሂድ፣ ታክሲ ያዝን። ይሄ ዲ ድሮ ሰርቋል የዲ የማውቀው እዛ ታክሲ ይዘን መተባበር ሄድን። መተባበር ደረስን። አንጣ ጎድን ጥብስ አልኩ። ጎድን ያ ሰለሞን መጠጥ የሚባል አይጠጣም። ለስላሳ ያዘ። እኔ ቢራ ጊዮርጊስ አንጣ ጊዮርጊስ እየጠጣን ጎድናችን በላን። ሂሳብ መጣ 37 ብር ምናምን አለ። ስለው የለም ስለው የለም የለም ወይኔና ስንማ ሰለሞን ወሎ አልኩት። አቤት። አንተ እዚህ ቁጭ በል፣ እኔ በታክሲ ሂጄ ከጠቅላይ ቢሮ ምን ልብሴን ጃኬት ልታስይዝ አንተን ሰው ባገኘ ቁጥር ልትቀር እኔ ይችንማ ላስበው አልችልም። ቦዩን ጠራው። ድገም ድገም ቢራ አልኩት። ስደግም የጊዮርጊስ ቲፎዞ መተባበር እየገባ ነው ሁሉ ሲያገኝ እኔ አንድ ቀን እውነት ነው የምልህ፣ አንድ ቀን የጊዮርጊስ ቲፎዞ አንድ ቢራ ጋብዞኝ አያውቅም። አይወዱም፣ እኛ ስንጠጣ ሴት ጋር ሆነን አይወዱም። የዛ ጊዜ አንዱ እንደው ሙሉ ዛሬ ተደስቻለሁ ያረግሽውን እስኪ እንደው አንድ ሁለት ቢራ ልጋብዝሽ አለኝ። ኧረ እሱን ከምትጋብዘኝ ሂሳቧን ዝጋልኝ እንዴ እንዴ እናንተ አለው።
ሰጠውና ከዛ 10 ብር እንኩ ደግሞ ለታክሲያቸው አለ። 10 ብር የዛ ጊዜ እና በህይወቴ በቃ የተጨነቅኩበት ይሄ ነው። የአየር ኃይል ላልከኝ ነው። አየር ኃይል ጀግና team ነው እኮ። በቃ እኛን ሲያዩማ ያንገበግባቸዋል። በቃ ውር ሜዳውን ምናምን። ከዛ ደግሞ አገኘኋቸው። ይችን ነገር በማታ ካልሆነ አይችሉንም። በቀን ኪነን ሂጄ ለምንድን ነው አየር ኃይልን ማታ የምታጫውተን? እስቲ በቀን በ8 ሰዓት አገናኘኝ። እኛ አስራት የሚያሰራን በቃ hard work ነው ምናምን። ማጣ አየር ኃይል አንድ ቀን ሳያሸንፈን ኳስ አቆምኩ። እኔም አየር ኃይልም ፈረሰ። ከቀን 8 ሰዓት አይችሉም እነሱ። ማታ ከደብረ ዘይት መጥተው ይሄ ሜዳውን በቃ አንተ እኮ ውር ሲሉ 11ዱ 100 ነው እኮ የሚመስሉ። እኛ የለመድነው ነው ሜዳችን ነው። እነሱ የደብረ ዘይት ልጆች ስለሆኑ እና ይኸው ብዙውን ጊዜ እኔ ስቴዲየም ስገባ አሁን ጨዋታ በሌለኝ ሰዓት አለኝ መግቢያ፣ አሁን የአሜሪካም አለኝ። ስገባ በዛ በኩል ነው የምገባው ሁልጊዜ እዛ ነው ጊዮርጊስ ቲፎዞ መሀል። አንድ ቀን አንዱ አታምነኝ፣ አንድ ቢራ ነው የጋበዘኝ። እኔ ሰው ቢራ መጠጥ ጋብዞኝ የጊዮርጊስ ቲፎዞ አያውቅም። ፒያሳ ላይ አንድ ቢራ ጠጭ ብሎ እዛ ምን ይላል፣ ሙሉጌታን ትናንትና አንበሻበሽኳት በመጠጥ ይላል። ምን ይለዋል አንዱ፣ ሙሉጌታ መጠጥ ይጠጣል እንዴ? ቡና ቤት አይተዋል ምናምን ሲል ዞር ሲል እኔ ነኝ። ሙሌ እንደው ይቅርታ አድርጊልኝ እንደው እሱ የፈለገው ለመሰለኝ ለጨዋታው ብሎ።
መጀመሪያ እዚህ ስቴዲየም ስትገባ ምን ታስታውሳለህ? ገና መጀመሪያ ስቴዲየም እዚች ስቴዲየም ስትገባ።
ከዛ በፊት እንዴ መሰለሽ ለወሎ ምርጥ መጥቼ ተጫወትኩ። ከዛ እንደገና አዎ፣ ለወጣት ቡድን መጣሁ፣ ለብሔራዊ ቡድን ለአዲስ አበባ ምን ይሄን ምን አስራ ምናምን ዓመት ተጫውቻለሁ።
እዚሁ ስቴዲየም ማለት
አንድ ቀንም በቀይ አልወጣሁም። በደሴ ጀምሬ ስለመጣሁ ሜዳውን አውቀዋለሁ። እኛማ
አሁን እንደዚህ ስታየው ሜዳው
ምንም የተሻሻለ ነገር የለም። ምንም እንደው የተሻሻለ ያየሁት እኔ እንጃ፣ ያ ነው ያ ቤት የተሰራ ነገር ነው እንጂ በእኛ ጊዜ ያ ደግሞ ጽዳት ነበረው። ይኸው ያ እኮ በሙሉ ተጫዋቾች የድሮ ተጫዋቾች ምናምን የሚገቡበት ቦታ ነው። ይሄ አሁን አይተሽዋል፣ ቆሽሿል። ያም ሁሉ ጥሩ ነበር ድሮ።
አይቺ ሜዳ ስንት ታሪክ አሳየች።
አሳየች።
የመጨረሻ ደሞዝ ስንት ሆነ ወጣ ከጊዮርጊስ ስትወጣ?
እኔ ነኝ አንደኛ መጀመሪያ እኔና ገብረመድህን፣ እኔ ገብረመድህን ዳኛቸው 450 ጉድ ተባለ እንዴ 450። እዛ ደግሞ ኢሰፓዎች አሉ ቢራ ፋብሪካው ስራ ውስጥ እነሱ ናቸው ስራ አስኪያጁን የሚመሩት። ስራ አስኪያጁማ ህዝቡ እኛን ስላየ ስለገባንለት ተደስቷል። ምን አሉት ኢሰፓዎቹ? ሳይማር እሱ እነ ሙሉጌታ ሳይማሩ ዳኛቸው ሳይማር የዛ ጊዜ 375 ነው። እንዴት ነው 450 ብር የምትሰጣቸው ደሞዛቸው? ስራ አስኪያጃችን 500 ነው። እንዴት ነው የምትሰጣቸው? ከዛ ይዟቸው ጊዮርጊስ እና ጦሩ ስንጫወት ይሄ ካፍ እስከ ገደፍ ይሄ እኮ ሜዳው ይሄ ሁሉ መቀመጫ የለም። ሰው እዚህ እየተቀመጠ ነው የሚያየው ህዝቡ። አንገበገብ ናቸው። እኔም ገብረ መድህን ዳኛቸው ከኋላ አለ። እንዴ እነዚህ አሉ ኋላ ማታ መጥተው እነዚህ 1000 ብር ይከፈላቸው ሺህ ሺህ ይከፈላቸው ብለው እነዛ የተቃወሙን አሳመንናቸው በአንድ ጨዋታ ብቻ። ከዛ ሲያው በቃ ህዝቡ ጊዮርጊስ ተገለበጠ። ቲፎዞ በቃ መጣ። ቀርቶ ነበረ የጊዮርጊስ ቲፎዞ መጣ። ስቴዲየም በቃ አፍ እስከ ገደፍ መሙላት ነው። በቃ እኛ የምናገኘው። ኧረ በኋላ አንድ ጊዜ ጋሽ መሐመድ ምን አለኝ፣ ሙሉጌታ አለኝ። አቤት። ከስቴዲየም ገቢ ስንት ታገኛለህ አይለኝ። ጋሽ መሐመድ ምን አገኛለሁ እኔ ደሞዜን ጊዮርጊስ ነው የሚሰጠኝ፣ ይቺ ነች ደሞዜ ስለው እሷ የሚያስበው professional እንግሊዝ ሀገር ምናምን ብዙ ሰው ይሄን ይጠይቃል። እንዴ ከስቴዲየም ስንት ታገኛለህ ይሉሃል። የዛ ጊዜ ስቴዲየም እኮ የሚመለሰው እኮ ህዝብ ይበዛል። ብታይ እንደው እኔ ራሴ አንድ ቀን እናቴ ነፍሷን ይማራትና እኔ ቤት ነው ያደረችው። እዛ 24
መንጌ ነው አይደል ቤት የሰጠ?
አዎ፣ እየነዳሁ ይዣት በዚህ ስመጣ ሰልፉ ይኸው በዚህ ዙሯል፣ በዚህ ዙሯል። አቆምኩና እናቴ ያልኳት፣ አቤት፣ ይሄ ሰልፍ ምንድን ነው አልኳት። ምን እቃ ሊገዙ ነው ሙላቴ? ምንድን ነው እቃ የሚሸጥ እዚህ አለ አለች። አይደለም እናት፣ እኔ አልኳት 10 ሰዓት ልጫወት ከቀኑ፣ እሷ እኮ ሌሊት ነው የምንሄደው፣ አላሁ አክበር ሲል ነው ወደ አውቶቡስ ተራ። ይሄ ሁሉ ህዝብ እኔ ሊያይ ነው 10 ሰዓት የሚሰለፍ ለ10 ሰዓት አልኳት። ወይ ወይ ሙሉጌታ ምን ይበላሉ አለች። በቃ ያለውን ይበላሉ በቃ ምናምን ስላት እዝን እንደው ለአንተ ይድረስልህ እንዲህን ሁሉ ህዝብ ካሳፈርከው። እኔ በህይወቴ ቲፎዞ ደንግጬ ያላደርኩበት ሰዓት ጅማ ነው። 32 አውቶቡስ ሲገባብን ከኬንያ ቢሮሪ ጋር ስንጫወት 32 ባስ፣ አንበሳ አውቶቡስ፣ ከተማው ቀውጢ በቃ እነሱ ራሱ የኬንያ ብሪወሪ ተጫዋቾች ገርሟቸዋል። ይሄ ሁሉ 32 ሰው 32 አውቶቡስ ቢሸነፍስ ሌሊት እንዴት ትተኛለህ? እኔ በቃ ሌሊትም ግን ያገባው ተአምር አይነት ጎል አገባው። ተአምር በቃ የሌለ በማዕዘን ሂጄ አግብቼው እንዲህ ስል ሰው ጸጥ ብሏል። ፎሪ መስሎታል እኮ፣ እኔ ግን አግብቼዋለሁ። ወይ ያልኩ በቃ ሲያይ ህዝቡ ዳኛው ጎል ብሎ ወደ ህዝቡ እንደገና ፈን 2-1 አሸነፈ። በህይወቴ እንደዛ ጊዜ ተጨንቄ አላውቅም።
የትኛው ነች እንደዚህ ያወጣት ኳስ?
እዛ ነው።
እዛኛው ጎል ነው።
እዛኛው ጎል ላይ ነው ፎር የሆነው።
ከማን ጋር ስትጫወቱ ነው?
ከቤኒን።
ከቤኒን።
ብንል ጠንክር አለ፣ ሚሊዮን አለ ከጎኔ፣ እዛ እየሰጠኋቸው እኔ ብዙ ጊዜ ጎል አላገባም እኮ፣ ለእነሱ ማዘጋጅ የሰጡኝን አዘጋጅላቸው ቢሉ ብንል ጠንክር እዛ ውስጥ ማዕዘኑ ላይ መታው። ኳሷ እዛ ስትቀር ከውስጥ ገብቼ ሳወጣው ዳኛው እዛ አለ ጎል። በቃ ዳኛውን ሊገሉ ኬንያ እነዚህ ቤኒኖች no አለ፣ ጎል ነው አለ ጎል። ሁለት አገብ ከዛ በኋላማ ሶስት ምናምን አገባንባቸው። ሲወጣ በረፍት ላይ ውስጥ ሲገባ ካሜራ ይዘውታል። ታዛቢው ሶማሌ ነው፣ አዎ ሶማሌ ነው ምናምን። እንዴ ጎል foul ያለውን ጎል ትላለህ? ይሄ ልጅ ነው። እኔ ኬንያዊ ነው ዳኛው። እኔን ያቀኛልም። ከዛ ኬንያ ሲሄድ እኮ በሁለት ይሄ አጭሩ አጥቂ መጣባችሁ ይላቸው አገባለሁ። ኬንያ ደግሞ ይሄ ምናምን በቃ እንደሚያስወጣኝ ሚስተር ክላውስ ይነግረኛል። ሙሉ ላስወጣህ ይሄ ሰው እያስወጣህ አለኝ። አያስወጣኝም፣ ችግር የለም። ታግዬ እየተጫወትኩ ገና አንድ ሰው ከነካው ውር ይርግና ቢጫ ይሰጠኛል። ያ በዛ ንዴት አይ ወጣለት አሸንፈን ወጣን። በቃ የቤኒን ይሄ ነው።
የፒያሳው ትውስታን እዚች ጋር ላንሳ ብዬ ነው።
የፒያሳ ትውስታ አንድ ጊዜ እንደዚህ ቁጭ ብያለሁ ከጓደኛዬ ጋር እና እዛ ቁጭ ብሎ ምን ይላል? እውነት ነው የምልህ፣ ፒያሳ የገባሁት ሳንዱች መንግስቱ ሁሴን ጋር ነው። ሳንዱች ልበላ ነው ገባሁ። አንድ ቢራ ካልጠጣ ሲለኝ እሺ ብዬ አንዴ ምን ያወራችኋል እዛ ላሉት፣ አቤት ትናንትና ሙሌን አግኝቻት በቃ አንበሸበሽኳት በመጠጥ አለ እንዴ ሲል ሰማሁት። እንዴ ምን አይነት ሰው አልኩና እነዛም አላመኑትም። እባክህ ሙሉጌታ ደግሞ ቡና ቤት ሂዶ እኛ አይተነው አናውቅም ምናምን ሲል፣ ስም አንተ ምንድን ነው የምታወራው? ሙሌ አይ ድምቀት ልሰጠው ነው፣ ድምቀት ልሰጠው ነው አለኝ። እኔ ጊዮርጊስ ቤት መጫወቴ ብዙ ነው ትውስታ አለኝ፣ ብዙ ተደስቼበታለሁ። በቃ በተለይ እነዚህ መርካቶ የጊዮርጊስ ቲፎዞ ህይወቴ ናቸው። በቃ ለኔ መርካቶ ሂዶ ይባላል ሙሉጌታ ሂዶ መርካቶ ልብስ አይገዛም። እውነታቸው ነው።
አትገዛም?
ኧረ ገዝቼ መላክ ሁሉም እንካ ሙሌ ምንድን ነው የምትፈልጊው? ጫማ እንካ ሙሌ እኛ እያለ ቤት ስሰራ ራሱ ግማሹ አሸዋ ይልክልኛል ምናምን። ከዛ ደግሞ ያው በኋላ ያው ሳገባም ጋሽ መሐመድን አገኘው። ከዛ አብነት መጣልኝ። አብነት ድሮም ጀምሮ አውቀዋለሁ። ከአሜሪካ ሲመጣ እኔ ነኝ ጊዮርጊስ ጋር training አብሮ ይጫወታል። ጎበዝ ነው እኮ አብነት ኳስ እና አብነት ነው። አሁን እንግዲህ አገኘዋለሁ። ጀማልዬም አለ፣ ጀማል አህመድ፣ እሱ ወንድም ሁሉ የጊዮርጊስ ቲፎዞ ናቸው ከድሮ ጀምሮ። ጀማልም አግኝቼዋለሁ አትላንታ አሜሪካ በፊት ከመቅረቴ በፊት ልመለስ አትላንታ አግኝቼው በቃ ከኔ ጋር አይለይም። ጀማል ጥሩ ሰው ነው። ከዛ ደግሞ እዛ ሀገር ማንን አገኘው? አለማየሁ አማረ የሚባል፣ አለማየሁ አማረ በጋዜጣ ነው ያወቅኩት። ወንድሙ ዳግም ይባላል፣ የእርሻ ሰብል ተጫዋች ነበር፣ ኃይለኛ ነበረች። ኳስ ለምን አስቆምከው ሲል እንዴ ሙሉጌታ ስቴዲየሙ በሙሉ ወንበሩ የሚያጨበጭብለት ሰው ምንም ሲያቆም ያላደረጉለትን ይሄ ልጅ ለምን እዚህ ኳስ ላይ ይጠመዳል ብዬ ነው ወደ ንግድ ያስገባሁት ስላለ ያችን አይቼ አፈላልጌ ያገኘሁት። ከዛ ውስጥ ምን ሆነ ወንድሜ በቃ አሜሪካ እስከሚሄድ አንዲት ቀን እንደውም አንድ ጊዜ ትዝ የሚለኝ ነው መሰለኝ ኪሴ አንዱ ሙሉጌታ 50 ብር ስጠኝ ሲለኝ 20 ብር ነው 30 ብር ይዣለሁ። እንዴ እንዴት ነው እንደዚህ የምትይዘው አለኝ። እንዴ ምን ላደርገው ነው እኔ ሰው ይጋብዘኛል ብበላ ብጠጣ ምናምን ስለው cashier ኡን ሁል ጊዜ ለሙሉጌታ ሲመጣ 100 100 ብር ስጠው። እዛ ጊዜ 100 ብር ውድ ነው፣ 100 ብር። በቃ ከዛ ወዲህ ወንድሜ ነው። ሌላው ይሄ ጌታ ዘሩ ነው የምታውቂው፣ ጌታ ወንድሜ ነው። ፋሲሌ ያለ ጎንደሬዎች፣ ታማኝም ወንድሜ ነው።
ከታማኝ ጋርማ ብዙ ነገር አለ።
እንዴ ታማኝ ጋር ወደኛ እዚህ እንዴ እዛ ለኛ ብሎ ጅማ ሲሄድ ሊገሉት ብዙ የጊዮርጊስ ቲፎዞ እሱ ነበር፣ አስጨፋሪ ነው። እንዳሁኑ ሳይሆን አሁን እንኳ ፖለቲከኛ ነው።
ኳስ ሜዳ ሄደህ ተከራይተሃል አይደል? ከገብሬ ጋር?
ምን?
ከገብሬ ጋር ኳስ ሜዳ ነበር አይደል? ተከራይተሃል የሆነ ጊዜ?
24
ኳስ ሜዳ ሰፈር ተከራይተሃል? ተከራይተህ ኖራል? ጊዮርጊስ እየተጫወትክ ነው የኖርከው እዛ?
የቀበሌው ሊቀመንበር ነው የሰጠኝ እንጂ ቦታው ቤቱን ሰብረን ጠቅላይ ቢሮ ገለሜ ትምህርት ቤት አጠገብ።
እዛው?
ገብረ መድህን ወጣ፣ እኔ እዛ ቀረሁ። 10 ዓመት ተቀመጥኩ።
10 ዓመት ተቀመጥክ።
ቤት ኪራዩ ስንት ነው? ሁለት ክፍል ሰርቪሴን አሰርቻለሁ። ምንም 20 ብር አልከፍልም እኮ ደግሞ ለቀበሌው። አንድ ቀን አንዱ ሊቀመንበር መጣና ሙሉጌታ አለኝ። አቤት። ኧረ በእናትሽ 10 ሆነብሽ 200 ብር አትከፍልም አለኝ። ወድ 50 ልክፈል አልኩት። 100 አድርጋት አለኝ። 100 ሰጥቼው እንዴ እዛ ብዙ 10 ዓመት ነው የተቀመጥኩት።
10 ዓመት ተቀመጥክ።
እንደውም ሀደረኛ ይችል ነበር እኮ ረሳሁት። አሁን አንድ አለቃ ያለ ኮሎኔል ሀደሬ ነው ሲሉኝ ከመንታ ያሉት ከመንታ ከማ አንተ ሀደሬ ነህ እንዳለኝ አይደለሁም፣ ግን እዛ ሰፈር ኖሩ የት እንደዚህ እንደዚህ ቦታ ስለው በቃ ገረመው።
እና ኃይሌ ካሴን ያገኛቸው እዛ ነው ወይስ ከዛ በኋላ?
ከዛ በፊት ነው። ኃይልዬ ማለት ለእኔ በቃ እውነት ነው የምልህ ከእናቴ ልጆች አልለየውም። በጣም ጥሩ ልጅ ነው። አሁን አትላንታ ነበር ዘንድሮ ውድድሩ አይደል? እዛ እሱ ጋር ነበር ምን ከሱ ቤት እንደወጣ አይፈልግም። መጨረሻ ምን እንዳደረገ ታውቃለህ? ይሄ ይሰራል፣ ቢዝነስ ነገሮች ይሰራል። ብሩን አወጣና እንዳልሄድበት ከዛ ቤት እንካ ይሄን ቆጠርልኝ፣ ብሩን ያዘው እንዳልሄድ እኮ ነው ስቴዲየም እንዳልሄድ ጨዋታው በቃ እኔ ከሄድኩበት በቃ ያመዋል እና ዳመና ይለኛል። ይሄን መጣል እሱን ቴዲ አፍሮን የሚያገኘዋት እዛ ነው። ቴዲን I love you ቴዲን እወዳታለሁ። ጎሳዬና ቴዲን ቴዲዬማ በቃ ሙሉጌታን ካልጠራችሁልኝ ብላ እዛ አትላንታ አብረን እራት በላን። ያው አሁን መጥቻለሁ፣ ግን አገኛታለሁ። እኔ ሁለት ልጆች አሉኝ። ያው ልጆቼም ተምረው ጨርሰውልኛል። አሁን ስመጣ ብቻ ልጄ ስላለቀሰች ነው። እና አሁን አብነትን አግኝቼ እና እንግዲህ ጀማልን አግኝቼ እስቲ ሰውየው ጋር ቢያገናኘው እኔ ሳውዲ አረቢያ መሄድም እችላለሁ። ቪዛ አለኝ ሳውዲ ኤምባሲ፣ ምንም አይከለክለኝም። እና ሰውየው እግዚአብሔር አስፈትቶልኛል ለእኔም ሲል እኔ ብዙውን ሀሳቤ አገሬ ነው መኖር የምፈልገው። የሚገርም እኔ አሜሪካ ምንም ያጣሁት ነገር የለም። ጓደኛ እዛ ብዙ አለኝ። ታየው ደረስ የሚባል አባቴ ወንድሜ ግርማ ወግደረስ የሚባል በዛ አጋጣሚ ሳላነሳ ያለፍኩት አሜሪካ እንደመጣህ አላልከኝም። በቃ እኔ አብነትን ሳጠው አሜሪካን ድሮ የሄድኩበትን ትኬት በአጋጣሚ ኬኬ ከተማ መኮንን በአጋጣሚ እዛ ቁጭ ብሏል። ኬኬ አልኩት፣ አቤት ከተማ እኔን ረሳይ ስለው እሷ የብዙ ሰው ስለሚያውቅ እኔ እንጃ ረስቼሻለሁ ረስቼሃለሁ ምናምን አለኝ። ኬኬ እህቱ ደግሞ ከኋላ ቁጭ ብላለች። ኬኬ እኔ እኮ ሙሉጌታ ከበደ ነኝ ስለው ብድግ አለና እቅፍ አድርጎኝ ሙሉዬ ረሳው እኮ አንተ የሚገርም ምናምን አለ። ኬኬ እያልኩት አቤት አገሬ ላከኝ። ሰው ለ5 ደቂቃ ለ3 ደቂቃ አያስብም። ታዬ please come in አለ። አወጣና ከ wallet ኡ 1500 እንካ ትኬት ገዝተህ ነገ ነገ ላክልኝ። ይሄ ልጅ ኬኬን እግዚአብሔር ይስጠው። እውነት በአንድ ደቂቃ በአንድ 5 ደቂቃ እንግዲህ ሌላው እኮ ቢልህ ምን ይላል? ቆይ ላስብበት ይላል።
ይላል።
የአሜሪካማ ውሸትማ አሜሪካ ተባለ። በውሸት የታሪክ የተጠመደ ወጣት ነው ያለው። ግማሹ እንዲህ ይልሃል፣ ብርህን ይወስዳል፣ ይበደራል፣ አያገኝህም።
ብዙ ወዳጅ አለኝ እዛ። እኔ አሜሪካን ልክ እንደዚህ እኔ አሜሪካንን በተለይ ዋሽንግተን እኮ እንደዚህ እንደ አዲስ አበባ ነኝ ለእኔ። ብዙ ሰው ያቀኛል፣ ብዙ ሰው ይወደኛል።
አሁን የኢትዮጵያን እግር ኳስ ስታስብ ምን ይመስላል?
ብዙን ስፖርት እኔ ምንም አይመስለኝም። እኔ ስለ ስፖርት አያለሁ፣ ግን የወጣሁት ቅድም ነገርኩህ እዛ ስለ ተባረርኩት ነገር እና አሁን ስለ ኳስ ስለ ኢትዮጵያ ላስብ እዛ ምን ላግኝ፣ ልጄን ምን ላብላ፣ እህቴን ልጆችን ምን ላብላቸው፣ ቤተሰቤን እንዴት ላኖር ነው። እዛ አሜሪካ እዛ አዲስ አበባ እንኳን ቤተሰቦቼ የሚቸገሩ የሉም፣ ጥሩ ናቸው። ግን እዛ ነው አሜሪካ ነው ለእነሱ ጨርሻለሁ።
የቀረ የለም አይደል? ሁሉን ነገር ብለሃል። ቻው ቻው።
በተለይ ከተማ መኮንን እንድታመሰግኑ እንፈልጋለን። ኬኬ።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።